ከጫፍ እስከ ጫፍ የኑሮ ውድነት ጉዳይ ላይ አንድ እንድምታ ይወስዳሉ፣ አንድ የሚሄዱበት ነገር ይኖራል ብዬ ገምታለሁ እንደ ግለሰብ። ግን ከምንም በላይ ግን አገር ሰላም ስትሆን ነው፣ specially ከዛ በኋላ ነው። ይህን ኑሮ ውድነት ደግሞ የሚያስከትለውም እኮ በኋላ የሀገር አለመረጋጋትን ሊፈጥር ይችላል። ስለዚህ ይህን ውሳኔ እጠብቃለሁ ከጉባኤው።
ከጉባኤው የሚፈልገው ውሳኔ አንደኛ የኑሮ ውድነትን እንዲያቃልሉ፣ የህብረተሰቡን ችግር አይቶ መፍትሄ እንዲሰጡ፣ በአጠቃላይ በኢትዮጵያ ደረጃ ላይ ያለውን አመራር እንዲያስተካክሉ ነው።
ዛሬ የገዛከው ነገ ደግሞ ስትሄድ ሱቅ ስትሄድ ሌላ ነው ጨምሮ ነው የምታገኘው። እና በዚህ ነገር ላይ እኔ መንግስት አንድ ነገር ቢያስብበት ይሻላል ብዬ ገምታለሁ።
የህዝብ ሰላምና ደህንነት መከበር አለበት። ስለዚህ እኛ ጋር ብልጽግና ለራሱም ለህዝቡም ሲል ያለምንም ማወላወል ያለምንም ማመናታት የሰላምና ደህንነት ህዝቡ ሊረጋገጥለት ይገባል። ይህም ውሳኔ ማሳለፍ አለበት።
አሁን ዞሮ ዞሮ የሚነሱ ፈተናዎች ሁሉ ከኢትዮጵያዊነት በታች ነው ያሉ። ኢትዮጵያዊነት የሚለው ነገር አንድ ካደረገን ፈተናዎችን ሁሉ እንወጣለን። ጠንካራ የጸጥታ መዋቅር እንዲቋቋም እንፈልጋለን። በየክልሉ ያሉ አላስፈላጊ ክልላዊ ስሜት ያላቸው እንቅስቃሴዎች እንዲከስሙ እንፈልጋለን።
ሰላም የሚመጣበትን ትኩረት ተሰጥቶ ግንዛቤ በማህበረሰቡም በእነሱም ያለውን ነገር ውሳኔ ላይ ቢያሳርፉ የተሻለ ነው ብዬ።
መንግስትም ቆራጥ የሆነ አመራሮቻችን በቃ በትክክል ህዝቡን የሚመሩት ከሆነ ከታች ጀምሮ ማለት ነው፣ ታች ቀበሌ ጀምሮ ያለው ነገር ከተስተካከለ እርግጠኛ ነኝ ለውጥ ይመጣል።
ሰው አሁን የናፈቀው ምንድነው? ሰላም አየር እፎይ ብሎ በሰላም ወጥቶ በሰላም ሰርቶ መግባት ነው። እና አንድ ቦታ የሆነ ነገር ሲሰማ እዚህ ጋም ያለው ሰው የራሱ ያው ወገን ነው እና የሚሰማው ነገር አለ። ስለዚህ አሁን ከፊታችን ያለው ጉባኤ ላይ ይሄንን በደንብ አድርገው አጀንዳ ይዘው በዚህ ዙሪያ ሊነጋገሩበት ይገባል።
ድህነቱ እያሻቀበ እንደውም ኑሮ ሁኔታው ራሱ እያጋሸበ ነው ያለው። ይህንን ደግሞ ለመመለስ መንግስት እንደው አቅጣጫ ወስዶ በንግዱ ዓለም ላይ ባሉት ሁኔታዎች ላይ ምናልባት እንደ አንዳንድ እርምጃዎች ቢወስድልን መልካም ይመስለኛል። ምክንያቱም ምርቱ አለ፣ ነገር ግን ዋጋው በጣም እየናረ ነው ያለው። ሌላው ቀርቶ ከመሸጥ ይልቅ ደብቆ አስቀምጦ ለሌላ ጊዜ ጨምሮ ለመሸጥ የሚታገል ህዝብ ያለበት ቦታ ላይ ነው ያለ ነው። ይህንን መንግስት ትኩረት ሰጥቶ ቢሰራበት መልካም ነው።